የገሃነም ደጆች ምን አይሏትም? አቤት፣ ምን አይሏትም? ምን አይሏትም? አይችሏትም። የገሃነም ደጆች ብዙ ናቸው። የአሕዛብ ሰይፍ፣ የኑፋቄ ሰይፍ፣ ብዙ የጥርጥር ሰይፍ፣ የፖለቲካ ሰይፍ፣ የባለሀብቶች ሰይፍ፣ የጥበበኞች ሰይፍ፣ የፈላስፎች ሰይፍ፣ ብዙ አይነት ሰይፍ፣ የገሃነም ደጅ ብዙ ነው። እሷ ግን አንድ ናት። የገሃነም ደጆች አይችሉሽም። ምን አይሉሽም? ምን አይሉሽም? አይችሉሽም። አይነኩሽም አላለም። ምን አይሉሽም? መነካት አለ። ውጤቱ ግን ምንድን ነው? አይችሉሽም። እቴጌዋ የክርስቶስ ሙሽራ ቤተ ክርስቲያን አትነኪም ሳይሆን አይችሉሽም። አትነኪም ሳይሆን አይችሉሽም ይባላል። ይነኳታል። ሊቁ ቅዱስ ዮሐንስ አፈወርቅ እንዳለው በዘመናት ሰይጣን ቀስቱን ወረወረ፣ ፍላጻውን አስወነጨፈ። ቤተ ክርስቲያንን ግን አልቻላትም። ዲያብሎስ ዝናሩን ጨረሰ ይላል። በዘመናት ልምዱ ሰይጣን ቀስት የመወርወር ልምድ አለው። ክርስቶስ የተወረወረውን ቀስት ያጥፋል። ሰይጣን ይወረውራል፣ ቀስቱን ያጥፋል። በቤተ ክርስቲያን ላይ ችግር አይደርስም አይደለም። መናፍቅ አሕዛብ አይነሳም አይደለም። መንግስት አይነሳም አይደለም። ይነሳል። ውጤቱ ግን ምን አይሉሽም? ይሄ የእግዚአብሔር ቃል ኪዳን ነው። የፈላስፎች ፍልስፍና፣ የጠቢባን ጥበብ፣ የኃይለኞች ኃይል ኦርቶዶክስ ተዋሕዶ ሊያጠፋት አልቻለም። አጥፊዎቿ ይጠፋሉ፣ እሷ ዘመን ተሻግራ ለዘመናት ትኖራለች። አይችሉሽም። ይሄ ቃል ኪዳን አለ። ቃል ኪዳኑ እንዳትረሱ። ለምን ተነካን እንዳትሉ፣ ለምን ተደፈርን እንዳትሉ። ክብር ነው መነካት፣ ክብር ነው መደፈር። ግን ውጤቱ አይችሉንም ነው። ይሄ እውነት ነው። ትዝ ይላችኋል፣ ትዝ ይላችኋል ወይ? ትዝ ይላችኋል ወይ? ዮዲት ጉዲት፣ ዮዲት ጉዲት ተነስታ 40 ዓመት እኮ ነው፣ 40 ዓመት ተዋሕዶን ለማጥፋት፣ የአይሁድን እምነት ለማስፋፋት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጥፋ ብላ 40 ዓመት ካህናት አረደች፣ ዲያቆን አረደች። የተዋሕዶ ኦርቶዶክስ ተዋሕዶ አሻራ የሆኑትን ገዳማት፣ አድባራት አወደመች። የብራና መጽሐፍ አወደመች። አባቶቻችን ግን በዛ ዘመን እየጸለዩ እጅ ሳይሰጡ በአንገታቸው በሕይወታቸው ተወራርደው እምቢ ኦርቶዶክስ ስትጠፋ አናይም እያሉ የወርቅ መስቀል የብራና መጽሐፍት እያዙ ዋሻ ውስጥ እየገቡ እነሱ እየሞቱ ዛሬ ቅርሱን ያቆዩልን። የአብርሃም አብርሃም ቤተክርስቲያን አቃጥላ ስትመጣ ውቅሮ ላይ እግዚአብሔር አምላክ እሷን አጠፋት በአባቶች ደምና አጥንት። ተዋሕዶ ግን ያን የጨለማ ዘመን 40 ዓመት አልፋ እንደገና ጠፋች ሲባል አቆጥቁጣ ተነሳች። ይሄ እግዚአብሔር ስራ ነው። ሊያጠፋት አልቻሉም። ክብር ለመድኃኒዓለም ይሁን። ግራኝ አህመድ ይላታል። ግራኝ አህመድ ተነስቶ ምንድን ያደረገው? ቤተክርስቲያን እንደዚህ ያወደመው፣ ካህናትን ያረደው፣ ከቤተ መቅደስ ጫፍ ላይ መስቀል አውርዶ ጨረቃን የሰቀለው፣ መጽሐፍ ቅዱስ ወጥቶ ምናምን የገባው፣ ክርስትና የሚያነሳ ቄስ ጠፋ። ማን ያስቀድስ? በእናት ጀርባ ላይ ሕፃን እየወረደ ክርስትና ሊነሳ ሲል አረደው። ጡታቸው ቆረጠ። ክርስቲያኖች ምን ያላደርገዋል? ጅምላ እያስቀደሱ እያለ ጨፈጨፋቸው። ቆሎ ቆሎ የመሰሉ ከ700 ከ800 የፍየል ሌጦ አባቶች ብራና ዳምጠው ቀለም በጥብጠው የጻፏቸው የቱሪስት መስህብ የሆኑትን ውብ ውብ የተዋሕዶን ታሪኮች ሰብስቦ እንደ ደመራ ነው ያቃጠለው። ይህ አወደማቸው፣ ሀገር ነው ያወደመው። ክርስትና የሚያነሳ ቄስ፣ የሚያሳልም ቄስ ጠፋ። ተንሥኡ የሚል ዲያቆን ጠፋ። ይህ ዘመን ኦርቶዶክስ አበቃላት። ስለዚህ ተቆጣጠር ነው የላችሁም አሉ። ግን እግዚአብሔር አብሯት ስለሆነ አይችሉሽም የሚል ቃል ኪዳን ስላለ በዛ ዘመን የአባቶች ሰማዕትነት እምቢየው እያሉ እኛ እንሙት፣ ተዋሕዶ ግን በፍጹም አትጠፋም ብለው ግራኝ አህመድ በጊዜ ወደቀ። ጠፋች የተባለች ተዋሕዶ እንደገና ለመለመች። ሌላውን ተው፣ ሌላውን ተው፣ ሌላውን ተው። ደርቡሾች፣ ደርቡሾች ድንግልን ሳልጠራ አልበላም አለች። ሳትጠሪ ብይ አሏት። አልበላም አለች። በረሃብ ገደሏት። በረሃብ ለሃይማኖት ይሄ በዛ ዘመን ነው። አንድ አባትና ልጅ ሲሮጡ፣ በጦርነቱ ሲሮጡ፣ ልጄ ሞት አይቀርም አለ። የማይቀረውን ሞት ዛሬ እንሙት፣ አይቀርም አለ። ሺህ ብንኖር እንሞታለን። አዎ እንሙት። ሃይማኖት የኦርቶዶክስ ተዋሕዶ ነው። በአብ በወልድ በመንፈስ ቅዱስ ስም አምናለሁ። አምላክ ኢየሱስ ክርስቶስ ሞቶልኛል፣ ተነስቷል፣ ዳግም ሊፈርድ ይመጣል። በእሱ ነው የማምነው። አባትና ልጅ ተገደሉ። በዛ ዘመን ተዋሕዶ አለቀላት ተብሎ ነበር። ግን ጠፋች ስትባል እንደገና እንዲህ እየፈላች መጣች። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። በ1596 ዓመተ ምህረት ጎጃም ላይ ነግሰው የነበሩ አዲሱ ንጉሥ ምንድን ነው የተባለ? ከጣሊያን ምን እነማን መጡ? የሮም ሃይማኖት ትንገስ፣ የኦርቶዶክስ ተዋሕዶ ሃይማኖት ትርከስ ተብሎ እነ አልፎንስ ሜንዴዝ፣ እነ ጴጥሮስ ፓየስ ወደ ኢትዮጵያ መጥተው ንጉሡን ጭምር የተዋሕዶን ክብር ትቻለሁ ብለው እንደገና ተጠመቁ። ተጠመቁ። የኦርቶዶክስን ጥምቀት ተው፣ ክብራችን ለቀቀ። ከዛ ጾም አይሰራም፣ ጾም ተሽሯል ተባለ። ኧረ እባካችሁ የኦርቶዶክስ ክርስትና የተነሳችው አይሰራም ተባለ። እንዴ ሌላስ የመነኮሳት አጽም ሳይቀር ከየገዳማቱ ከየቤተክርስቲያኑ እየወጣ ተቃጠለ። በዛ ሰዓት ወጣት ተነሳ፣ እንደናንተ እንደ ወላይታ ጀግኖች ተነሳ። ምን አለ? እምቢ አይደረግም። ሰይጣኑ እነ አባ ሁለተ ጴጥሮስ፣ እነ አባ ፈክርስቶስ፣ እነ አባ ዩልዮስ፣ እነ አባ ስምዖን ገዳሙ ኃይሉ ውጣ ውጣ ውጣ፣ ተዋሕዶ እምነት ተደፍራለች፣ ሰማዕትነት እንዳያመልጥ ውጣ ከየዋሻው፣ አዋጅ ዋሻው ነው እያለ ወጣ ነው ማለት ማንም ቢል ነው መሞት ክብር ነው እያለ ወጣና ከየዋሻው ወጣ ወጣ ወጣ። መንግስት ህዝብ ላይ ዘምቶ ጅምላ ጭፍጨፋ፣ አንድ ክርስቲያን ክራሶ ተደረገ። ጅምላ ጭፍጨፋ፣ ታረደ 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 ታረደ። በደንቀዝ ብቻ በአንድ ቀን 8000 ክርስቲያኖች ታረዱ። ደም እንደ ጎርፍ ፈሰሰ ምድር ኢትዮጵያ። ይሄ ሁሉ ተዋሕዶ በጎጃም፣ በትግራይ፣ በጎንደር መንግስት ህዝብ ላይ ዘምቶ ጅምላ ጭፍጨፋ። ህዝቡ ግን ወጣቱ እምብየው ግደለን ሞት ልቀም ክርስቲያኖችን መግደል ይቻላል፣ ክርስትናን መግደል ይቻላል። ምህረተአብን መግደል ይቻላል። ኦርቶዶክስ ተዋሕዶን መግደል አይቻልም። በዘመናት ወንጌላውያን ታስረዋል፣ ተዋሕዶ አልታሰረችም። ሰባኪዎች ታስረዋል፣ ስብከት አልታሰረም። እኛም ማጥፋት ተዋሕዶ ክርስትናን ግን ልንገራችሁ ማጥፋት አይቻልም። ምን ታደርገኛለህ? ስጋዬን ብትገድለው አንተ ትሞታለህ። ምን ታደርገኛለህ? ሌላ ምን ታደርገኛለህ? ምንም። ብታስረኝ በሞት ትታሰራለህ። ምድርን ስታፈናቅል ሰማይ ታወርሰኛለህ። ሰፈር ስትቀማ ሀገር ትሰጠኛለህ። ጊዜያዊውን ስትከለክለኝ ዘላለማዊውን ትሰጠኛለህ። ምን ታደርገኛለህ? ሞተ ኋላ ተዋሕዶ አለቀላት በቃ። ግን አሁን ንጉሱ ልጆቻቸውን ጠቀሰ። ንጉሱ ታሞ መጨረሻ ጠቀሰ። ከዛ ልጃቸው ፋሲል ነገሰ። ጠፋች የተባለች ኦርቶዶክስ ልጃቸው ደግሞ ከተዋሕዶ ጋር አለ። የኦርቶዶክስ ሃይማኖት ትንገስ፣ የሮም ሃይማኖት ትርከስ ብሎ ተነሳ። ኦርቶዶክስ ተዋሕዶ ማጥፋት አልተቻለም። ጣሊያኖች መጡ። እንደገና ከአድዋው ድል በኋላ ቆይተው ጣሊያኖች ፋሽስት ወረሩ። ተዋሕዶን ከኢትዮጵያ እናጥፋ አሉ። በጅምላ ጭፍጨፋ ካህን እያሉ ገደሉ። ግን እንዲያውም ወላይትኛ ይጥፋ፣ ኦሮምኛ ይጥፋ፣ ትግርኛ ቋንቋ ይጥፋ፣ አማርኛ ይጥፋ እና ጣሊያንኛ ኧረ እባክህ አዎ፣ ነጮች በገቡበት ጥቁሮች መግባት የለባቸው። ኧረ እባክህ አዎ፣ እንደ ቀልደኛ ነህ። ከሌላ አዎ፣ ቤት፣ ብር፣ ወርቅ፣ ዩሮ፣ ዶላር፣ ፓውንድ እሰጥዎታለሁ። እሷ ብቻ ህዝቡ ለእኛ ባሪያ እንዲሆን ተዋህዶ ሃይማኖት እንድጠፋ ሞኝ ነህ። እኔ ጳጳስ እንኳን እኔ አንዴ ለክርስቶስ ሞቻለሁ እኮ፣ ከሞት ቆየ ተገንዤ ሞቼ ለእሱ እየኖርኩ እኮ ነው። ሞቼ የምኖርለት ነኝ፣ ለመኖር የሞትኩ ነኝ። እንኳን እኔ ጳጳስ፣ እንኳን ክር ያሰረ የኦርቶዶክስ ተዋሕዶ ልጅ፣ እንኳን ኢትዮጵያዊ ሳሩ ቅጠሉ፣ ሳሩ ቅጠሉ፣ ድንጋዩ፣ መሬቱ ለአንተ እንዳይገዛ ገዝቻለሁ። አይቀርም። እስኪ እስኪ ወንድ ይኸው በመስቀልህ ገዝቻለሁ። እስኪ ነው እገሎታለሁ፣ አስፈራርተውታል፣ እገሎታለሁ። እሱ ጋር ነው የምፈልገው። የት ባገኘሁት ይመጣልኝ። በሰንሰለት እጃቸው መትረየስ ተደቀነ። ሻሽ አመጣና ፊታቸው ላይ እንዲያሰር ጥቁር ሻሽ። ለምን አሰርከው? አይ ሞትን አይተው እንዳይፈሩ ብዬ ነው። እኔ የምትፈራው አንተ ነህ፣ የምትፈራው አንተ ነህ። የፈራው አንተ ነህ፣ ያልፈራው። ከዚህ የተሻለ ወደ ክርስቶስ የሚሄድበት መንገድ የለም። እባክህ መንገዴን እንዳላየው አትከልክለኝ። መርፌው ባለፈበት ክር ያልፋል። ክርስቶስ ባለፈበት የሞት መስመር እኔም አልፋለሁ። ስንዴ በስብሳ ትነሳለች፣ እኔም ሞቼ እነሳለሁ። ፍታው! ገደላቸው። ደስ እያላቸው ለእግዚአብሔር ሄዱ። አቡነ ሚካኤል ኢሉባቦር ጎሬ ላይ እንደዚህ ሰማዕትነት ተቀበሉ። ያ ዘመን 5 ዓመቱ የመከራ ዘመን አለፈ። ተዋህዶ አለቀላት ሲባል ጠፋች። በቃ ጣሊያን ሀገር ገዛ። አንዳንዶቹም አድርባይ ባሉ አሁኑ ምንድን ሆነ ወይ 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 ተዋህዶ እንደገና ብድግ። ሰይፍ እኛን ሊያጠፋ፣ ሞት እኛን ሊያጠፋ በፍጹም አይችልም። ለምን? ክርስቶስ መግደል እየቻለ ሞቷል። መግደል እየቻለ ሞቷል። ክርስትና ያልጠፋው ለምንድን ነው? ለመሞት በጨከኑ ክርስቲያኖች ማህተባቸው በምንም ነገር ሰይፍ ይኸው ኢትዮጵያ ላይ አሁን እየሆነ ጅጅጋ የተደረገው ይሄ ነው። ጅጅጋ ሄጄ አይቻለሁ። የተረፈች አንድ እማሆይ እያለቀሰች የነገረችኝ ቤተክርስቲያን ቤተልሔሙ ጋር ቁጭ ብላ ያለቀሰችው እስካሁን ቤተልሔም ገቡ፣ አሕዛብ ገቡ። ከዛ ቤተ መቅደስ ገቡ። ከሁሉም ቀድሞ የእመቤታችንን ስዕል ከላይ ላይ አውርደው ረገጡት። ጠላት ዲያብሎስ ከእመቤታችን ጋር ነው። እንዴት እንደ